ከጌታ ጸጋና ሰላም ይብዛላችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወዶና ፈቅዶ እንግዲህ ይህን ጊዜ ሰጥቶናል። እግዚአብሔር አብዝቶ ይባርካችሁ። አልሰማችሁኝም? ደግሜ ልበል መሰለኝ። እግዚአብሔር ይባርካችሁ። ፓስተር ኤፍሬም ደውሎ ይህንን ፕሮግራም ሲሰጠኝ በእውነት ባርኪያችኋለሁ። ማለት ራሴን ደብቄ ነበረ እና የመጣሁት ወደ ሌላ አካባቢ ነው እና ብዙ ቶሮንቶ አካባቢ መጥቻለሁም ብዬ አልደወልኩም። በመጀመሪያ ይቅርታ ጠይቃለሁ። ብዙ ወዳጆቼ እዚህ ያላችሁ መደወል ነበረብኝ። ካለኝ ፕሮግራም መጣበብ የተነሳ ነበር። ግን ያው እግዚአብሔር ለሄሚስፎሩ ቤተሰብ ምሕረት ያርግ። በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ እንደሚል ፓስተር ምሕረት ያርግለትና ይብዛለትም። ፈልጎ ነው ያገኘኝ። ጌታ ይባርከው። ቀላል ነገር አይደለም። ልብ ሲከፈት ነው በር የሚከፈተውና ከልቤ ነው። ጌታ ይባርካችሁ። በተረፈ እህቴ ዘማሪ አስቴር ደግሞ የበረሃ ጓዴ ነች። ደቡብ አፍሪካ ጨለማ ከሌባ ጋር እየተጋፋን ስናገለግል እና እዚህ ደግሞ መታ አብረን በማገልገላችን በጣም ደስ ብሎኛል። ጌታ ይባርክሽ። በተረፈ ሁልጊዜ ስመጣ ደግሞ እንደዚሁ እንደናንተ ቤተ ክርስቲያን በራቸውን ከፍተው የሚያስተናግዱኝ ቤተሰብ አሉ። እህቴ መሰረትና ወንድሜ መኮንን እግዚአብሔር ይባርካቸው። እግዚአብሔርን እጅግ አድርጌ አመሰግናለሁ። የጌታ እራት አለ። እንደ ባለፈው ረጅም ጊዜ አልወስድም። ትዝ ይላችሁ እንደውም ባለፈው exactly 2 ሰዓት ነው የሰበኩትና ሰዎች እንደምነካ refer ማድረግ ትችላላችሁ ከፌስቡክ። እና ዛሬ የጌታ እራትም ስላለ ትንሽ ጊዜውም ስለሄደ ደግሞም September ም ተመልሼ ስለምመጣ እንደገና ጀምርና September ላይ ጨርሳል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ጊዜ አሁንም መልእክት አለ። እስቲ መቤዠቱ ያንተ ነው በሉት ከጎናቸው ያለውን እሱን ነው ትንሽ የምናገረው። መቤዠቱ ያንተ ነው በሚል ርዕስ ረዘም ያለ ክፍል ነው የሚያነበው። ትንቢተ ኤርምያስ ምዕራፍ 32 ላይ ርዕሱን የወሰድኩት እንደውም እዛው አካባቢ ነው የምቆየው። ከዚሁ ካለንበት ሁኔታ ጋር የሚመሳሰል ነጸብራቅ ስለሆነ ትንቢተ ኤርምያስ ምዕራፍ 32 ከቁጥር 1 ጀምሮ አነበዋለሁ። ብዙም ተቀምጠናል። እንደኔ ተቀምጣችሁ ማምለክ የምትወዱ ሰዎች ያልተነሳችሁ እስካሁን እንድትነሱም እንዲሁም ደግሞ ለእግዚአብሔር ቃል ክብርም ተነስተን የእግዚአብሔርን ቃል አብረን እናያለን። ትንቢተ ኤርምያስ ምዕራፍ 32 ከቁጥር 1 ጀምሮ እንዲህ ይላል። በይሁዳ ንጉሥ በሴዴቅያስ በ10ኛው ዓመት በናቡከደነጾር በ18ኛው ዓመት ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። በዚያን ጊዜም የባቢሎን ንጉሥ ሰራዊት ኢየሩሳሌምን ከቦ ነበር። ነቢዩ ኤርምያስ በይሁዳ ንጉሥ ቤት በነበረው በግዞት ቤት አደባባይ ታስሮ ነበር። የይሁዳ ንጉሥ ሴዴቅያስ እንዲህ ብሎ አስጠብቆት ነበርና ስለምን እንዲህ ብለህ ትንቢት ትናገራለህ? እግዚአብሔር እንዲህ ይላል፣ እነሆ ይህችን ከተማ ለባቢሎን ንጉሥ እጅ አሳልፌ እሰጣለሁ፣ እርሱም ይይዛታል። የይሁዳም ንጉሥ ሴዴቅያስ በእውነት በባቢሎን እጅ አልፎ ይሰጣል፣ አፍ ለአፍም ይናገረዋል፣ ዓይኑም ዓይኑን ያያል እንጂ ከከለዳውያን እጅ አያመልጥም። እርሱም ሴዴቅያስን ወደ ባቢሎን ያፈልሰዋል፣ እኔም እስክጎበኘው ድረስ በዚያ ይኖራል ይላል እግዚአብሔር። ከከለዳውያን ጋር ብትዋጉ ምንም አትረቡም። ቁጥር 6 ኤርምያስም እንዲህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። እነሆ የአጎትህ ልጅ የሰሎም ልጅ አናምኤል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ ያንተ ነውና በአናቶት ያለውን እርሻዬን ግዛ ይልሃል። እንደ እግዚአብሔርም ቃል የአጎቴ ልጅ አናምኤል እኔ ወዳለሁበት ወደ ግዞት አደባባይ መጥቶ በቢንያም አገር በአናቶት ያለውን እርሻዬን እባክህ ግዛ፣ ርስቱ ያንተ ነውና መቤዠቱ ያንተ ነውና ለአንተ ግዛው አለኝ። ይህም የእግዚአብሔር ቃል እንደሆነ አወቅኩ። በአናቶት ያለውን እርሻ ከአጎቴ ልጅ ከአናምኤል ገዛው። 17 ሰቅልም ብር መዘንኩለት። በውሉም ወረቀት ላይ ፈረምኩ፣ አተምኩም። ምስክሮችን ጠርቼ ብሩን በሚዛን መዘንኩለት። የታተመውንና የተከፈተውን የውል ወረቀት ወሰድኩ። የአጎቴም ልጅ አናምኤል የውሉን ወረቀት የፈረሙ ምስክሮች በግዞት ቤት አደባባይ የተቀመጡ አይሁድ ሁሉ እያዩ የውሉን ወረቀት ለሜሴ ልጅ ለኔር ልጅ ለባሮክ ሰጠሁት። በፊታቸውም እንዲህ ብዬ ባሮክን አዘዝኩት። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ብዙ ቀን ይጠበቁ ዘንድ የታተመውንና የተከፈተውን ይህን የውል ወረቀት ወስደህ በሸክላ ዕቃ ውስጥ አኑራቸው። የእስራኤል አምላክ የእስራኤል ጌታ እግዚአብሔር እንዲህ ይላልና ሰዎች በዚች ምድር ቤትን፣ እርሻን፣ የወይን ቦታንም እንደገና ይገዛሉ። እንጸልያለን። ጌታ ሆይ ስለ ቃልህ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ዓይኖቻችንን ክፈት፣ ከሕግም ታምራትን አሳየን። አቤቱ ዛሬ የበረከት ቃል፣ የበረከት እውነት፣ አቤቱ የበረከት ኃይል ይሁንልን። ተባርከን ከዚህ እንውጣ። ቃልህ እንደሚለው ይሁንልን። አቤቱ ጌታ ሆይ እንደ ቃልህ እያንዳንዳችንን የሚገባንን እንደሚገባን ተናግረህ አድርገህ እግዚአብሔር የዘላለም አምላክ ሆይ የዛሬ በረከትን ይዘን እንድንወጣ እርዳን። እስካሁን ስለረዳህን እናመሰግንሃለን። ተናጋሪውን አንተ እርዳ፣ ሰሚዎችን አንተ እርዳ። ቃል በተጻፈበት መንፈስ እንድንረዳው እንድናደርገውም ጸጋህ ያግዘን። በጌታ በኢየሱስ ክርስቶስ ስም አሜን። እንዳያችሁት ርዕሴ መቤዠቱ ያንተ ነው ይላል። መቤዠት የሚለው ቃል ውርሱ ወይም በስጦታ ያገኘነው የሆነውን የራሳችን ማድረግ፣ ባለመብት መሆን የሚል ሐሳብን የሚያመለክት ነው። መቤዠት ማስመለስን የሚያመለክት ነው። ስለዚህ መቤዠቱ ያንተ ነው ይላል እግዚአብሔር። ትንሽ አብራራዋለሁ፣ በኋላ አሜናችሁ ይጨምራል። አሁን ስላልገባችሁ ነው እና በኋላችኑ phrase እላታለሁ ሲጨርስ። እግዚአብሔር ለወገን፣ ለሀገር፣ ለአንድ ጎሳ፣ ለአንድ አካባቢ፣ ለቤተ ክርስቲያን፣ ለግለሰብ እንዳስፈላጊነቱ መልእክት ይልካል። እግዚአብሔር በባህሪው ተናጋሪ አምላክ ነው። ተናጋሪ ብቻ ሳይሆን የተናገረውን የሚያደርግ አምላክ ነው። ለዚህ ነው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው። እንደውም ከሕግ አንድ የውጣ ይላል። የውጣ ማለት dot ማለት ነው። ያው ታውቃላችሁ ፊደላት የተሰሩት ወይም እያንዳንዱ ፊደል የተሰራው ከነጥብ ነው። ሁሉ ነገር የሚጀምረው ከነጥብ ነው እና አንድ ነጥብ ከሕግ ከቃሌ አንድ ነጥብ ማለት አንድ ሀረግ አይደለም፣ አንድ sentence አይደለም፣ አረፍተ ነገር አይደለም። አንዷ ከምታልፍ ይሄ ሰማይና ምድር ያጨቀው ነገር ቢያልፍ ይቀላል አለ። እና ዛሬ አሁን ምናልባት ቃል የለኝም ብዬ ቼክ አውጥቼ ከኢትዮጵያ ነው እንጂ የመጣሁት፣ ኢትዮጵያ ካናዳ ስመለስ ብላቸው ያምኑኛል። እናንተ ግን ላታምኑኝ ትችላላችሁ። ዛሬ ቃል የለኝም ቼክ ነው ምጽፍላችሁ ብዬ 10 10,000 ዶላር ለእያንዳንዳችሁ ብጽፍ እነ ፓስተር ጋር መጣችሁ እባካችሁ ያንን አገልጋይ እንደገና ጋብዙት ልትሉ ትችላላችሁ። እኔ ግን ይዤ የመጣሁት ከ10,000 ዶላርም ከ100,000 ዶላርም ትሪሊየን ዶላርም የሚበልጥ ቃል ነው። ምክንያቱም የፈለገው ነገር እዚህ ምድር ያጨቀችውን ነገር ሁሉ ብታመጡ ቃሌ ይበልጣል ነው የሚለው። ነጥቧ ትበልጣለች ነው የሚለው እና ትልቅ treasure ነው። እግዚአብሔር ቃል ከሰጠን ክብር ለጌታ ይሁን። ቃሉ ከሁሉ ይበልጣል። እስቲ አንዴ ቃሉ ከሁሉ ይበልጣል በሉ። እስካሁን ያኖረን ቃሉ ነው። አሜን። ቃሉን እየመነዘርን ነው የኖርነው። እግዚአብሔር ይመስገን። ስለዚህ ይህ መልእክት ያተኮረው በብዙ ዘመናት የእግዚአብሔርን ቃል እየሰማን እየጠገብን ያለን ክርስቲያኖች የእግዚአብሔር ቃል እንዳይቀልብንና እንዲሁም ደግሞ ቃሉን ስንሰማ ቃሉን ለማስፈጸም ቅድም እንደሰማነው የሰማይ አምላክ ያከናውንልናል ብለን መቆም ብቻ ሳይሆን እናንተ ነው የምትሉት አሉ እዚህ church አይደለም፣ እንደዛ ሲለኝ ሰምቻ የሰማይ አምላክ ያከናውንልናል ብሎ ተናጋሪው ሲቆም እንደዛ ትላላችሁ ሲባል ስለሰማው ነው ቅድም። እና እኛ ሰሚ ብቻ ሳይሆን አብረን ከሰማነው ቃል ደግሞ አብረን ኃላፊነታችን የምንወጣ ስለሆነ በዚህ ሀሳብ ላይ ትንሽ ነገር ለመናገር ነው። ስለ አነበብኩት ክፍል ትንሽ ተናግሬ ወደ አለሁበት ወይም ወደ ማጠቃለያው እመጣለሁ፣ ወዳለንበት ሁኔታ። ኤርሚያስ ነቢይ ነው። እዚህ ክፍል ላይ እግዚአብሔር ያስነሳው በጣም challenge በበዛበት ወይም ተግዳሮት በበዛበት ጊዜ ነው። ብዙ ነገስታት እስራኤል ላይ የመጡ የሚፈነጩበት ጊዜ ነው። ግብፅ አንዷ ነች፣ አሶር አንዱ ነው፣ ባቢሎን አንዱ ነው። እየተፈራረቁ ብቻ እስራኤልን የሚቀጡበት ጊዜ ነው እና ባቢሎን በዚህ ጊዜ ሀያል የሆነበት ጊዜ ነው። በምድር ላይ ከሰሜን እየገሰገሰ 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 መጥቶ እስራኤል አካባቢ ሲደርስ ትንሽ ትንፋሽ የወሰደበት ጊዜ ነው። አሶርን አሸንፎ ግብፅን አሸንፎ እየገሰገሰ ሲመጣ ወደ ደቡብ፣ ከዚያ ትንሽ እስራኤልን ካለፈ በኋላ resist የሚያደርገው የሚገዳደረው መንግስት ስላለ እስቲ ትንሽ እዚህ አካባቢ ትንፋሽ ወስደን አቅማችንን አጠናክረን እንሂድ፣ እነዚህ እስራኤላውያን ብዙ የሚከብዱን አይደለም ብለው እስራኤልን በከበቡበት ጊዜ የመጣ ታሪክ ነው እና መልእክት ይልካሉ። የእናንተ ጉዳይ በጣም አስጊ አይደለም ለኛ፣ እናንተ በጣም ምንት ናችሁ፣ ከእናንተ ባሻገር ያለው ነው እንጂ የሚያስቸግረን አሁን ገስግሰን ሌሎችን በሙሉ አጭደን እና ጨፍልቀን እንደመጣን እናንተንም ጨፍልቀናችሁ ነው የምናልፈው እያሉ መልእክት ይልኩ ነበር እነ ሴዴቅያስ። ስለዚህ ይቅርታ፣ እነ ናቡከደነጾር ለሴዴቅያስ ነው የሚልኩት። ስለዚህ ሴዴቅያስ ግራ ገባው፣ ግራ ገባው። ምክንያቱም የህዝቡ አስተያየት የተለያየ ነው። አንዳንዱ ምን ይላል? እነዚህ የመጡት ኃያላን ስለሆኑ ዝም ብለን እጅ ብንሰጥ ይሻላል፣ አንዋጋ ይላል። በሌሎች ባደረጉት እዩ፣ ሌሎች ነገስታትን ቀጥተው ነው የመጡት። ስለዚህ እጅ እንደዚህ ይሻላል ይላሉ። አንዳንዶቹ ደግሞ no፣ ምንም ቢሆን እኮ እኛ ብዙ ታሪክ ያለን ሰዎች ነንና መዋጋት አለብን ይላል። አንዳንዶቹ እንማረክ ይላል፣ አንዳንዱ ግድ የላችሁም እንዋጋ ይላሉ። ስለዚህ በዚህ ንትርክ ውስጥ እያሉ እስቲ ከእግዚአብሔር ቃል እንምጣ፣ እስቲ እንስማ አሉ። ማለት ሴዴቅያስ እንዋጋ፣ እጅ እንደዚሁ ከምንሰጥ እንዋጋና ተፋልመን ከወሰዱም ይውሰዱ እነ ናቡከደነጾር ባቢሎናውያን የሚል ሐሳብ ውስጥ መጣና ኤርሚያስ መልእክት ያመጣል፣ እስቲ መጥቶ ኤርሚያስ መልእክት ያምጣልን አሉ። ስለዚህ ኤርሚያስ መጣ። መቼም ሲመጣ የጠበቁት መልእክት አለ። ሌሎች ነቢያት ምን እያሉ ነው? አይዟችሁ፣ ውጡ፣ ተዋጉ፣ ታሸንፋላችሁ እያሉ ነው። የእናንተ ነው ድሉ እያሉ ነው። ከዚያ በኋላ ኤርሚያስ ያመጣውን መልእክት ግልጽ ነው የተናገረው። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እነሆ ይህችን ከተማ ለባቢሎን ንጉሥ አሳልፌ እሰጣለሁ። አሜን የሚል የለም። እርሱም ይይዛታል። የይሁዳ ንጉሥ ሴዴቅያስ በእውነት በባቢሎን ንጉሥ እጅ አልፎ ይሰጣል። አፍ ለአፍ ይናገረዋል፣ ዓይኑ ዓይኑን ያያል እንጂ ከከለዳውያን እጅ አያመልጥም። እርሱም ሴዴቅያስን ወደ ባቢሎን ያፈልሰዋል፣ እኔም እስክጎበኘው ድረስ በዚያ ይኖራል ይላል እግዚአብሔር። ከከለዳውያን ጋር ብትዋጉ ምንም አትረቡ። መቼም ይሄ ሟርተኛ አትበሉኝና አሁን ከኢትዮጵያ አገልጋይ ጋብዛችኋል። መጥቶ ብዙ ዋጋ ከፍላችሁ መጥቶ አትረቡም ቢላችሁ፣ እኔ አሁን እንደው እዚህ ጋር አትረቡም ብላችሁ ምንድን ነው የሚሰማችሁ? እንደዛ ነው የሆነው። ስለዚህ ሴዴቅያስ በዛ ሞቅታ ውስጥ እንደዚህ አይነት መልእክት ስለመጣ ቶሎ እሰሩልኝ አለ። እሰሩልኝ፣ ይሄንን መልእክት ሳያባዛው እኛ እንደሰማ ሌላ እንዳይሰማ አሰረው ይላል። ለዚህ ነው እንደዚህ ይላል፣ በይሁዳ ንጉሥ በሴዴቅያስ በ10ኛው ዓመት፣ በናቡከደነጾር በ18ኛው ዓመት የእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው ይልና የባቢሎን ንጉሥ ሰራዊት ኢየሩሳሌም ከቦ ነበረ። ነቢዩ ኤርምያስ በይሁዳ ንጉሥ ቤት በነበረው በግዞት ቤት አደባባይ ታስሮ ነበረ። በዚህ መልእክት መሰረት፣ በዚህ ቃል መሰረት፣ እግዚአብሔር በተናገረው መሰረት ነቢዩ ታሰረ። እግዚአብሔር ያለውን ብሎ፣ እግዚአብሔር ያላቸውን የሚሉ አገልጋዮች እግዚአብሔር ያብዛልን። ማለት ንጉሥ ስለሆነ በቃ ማባበል አልፈለገም። ይቻላል እኮ አይደለም? እግዚአብሔር ያሰፋል፣ አይዞ ብሎ ዋጋህን ታገኛለህ ብሎ መሄድ ይቻላል። ግን ያለውን ነገር ነው ያደረገው። እውነቱን መናገር በቃ popcorn አይደለም። Popcorn ደስ ይላል፣ ፈንዲሻ ማብላት ደስ ይላል፣ ደስ ይላል። ግን ምን ለውጥ ያመጣል? እስኪ ጌታ ይባርክ በሉኛል። አስተያየታችሁን ፈራሁት። እግዚአብሔር ይመስገን። ያላቸውን የሚሉ አገልጋዮች እግዚአብሔር ያብዛልን። እና ዋናው ነገር ታሰረ። ለምንድን ነው የታሰረው? እግዚአብሔር ያለውን ብሎ፣ እግዚአብሔር ያለውን ብሎ ታሰረ።
ይኸውላችሁ እግዚአብሔር ያለውን የሚል ሰው አንዳንድ ጊዜ ሁል ጊዜ እግዚአብሔር ቃል ለ emotion ኣችን የሚመች ወይም በሰዎች ዘንድ የሚያስጨበጭብ ብቻ ነገር አይደል። አንዳንዴ ቅድም እንደሰማችሁ ግራ የሚያጋባ ነገር ይሆናል። ግን ግራ የሚገባው ግራ ይግባው፣ የእግዚአብሔርን ቃል የሰማ ግን ቀኝ እየገባው ይመላለስ። አሜን። አንዳንዴ ግራ ያጋባል። እውነት ነው። የእግዚአብሔርን ቃል ታዞ ሰው እስር ቤት እንዴት ይገባል? እሺ፣ አሁን ሌላ ግራ የሚያጋባ ነገር ልነግራችሁ ነው። እስር ቤት በቃ እንዴ ጌታ ይመስገን እግዚአብሔር ያለኝን ብዬ ታስሬያለሁ ብሎ ሴዴቅያስ ያሳሰረው ከሰው ጋር እንዳይገናኝ ነው፣ communicate እንዳያደርግ ነው። ግን እስር ቤት እያለም ይሄ የእግዚአብሔር ቃል አልለቀቀው። ሴዴቅያስ ሰው እንዳያገኘው ቢያስቀምጥም የእግዚአብሔር ቃል ግን መጣ። እንዲህ ይላል ቁጥር 6፣ ኤርምያስም እንዲህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የት? እስር ቤት። ምን ያግደዋል የእግዚአብሔር ቃል? አሜን። የውዴ ቃል በኮረብቶች ላይ ሲዘል በተራሮች ላይ ሲወረወር ይመጣል ያለችው እኮ ለዚህ ነው። ምንም አያግደውም። ዋጋ ከፍለህ የፈለገው ቦታ ላይ ብትሆን የእግዚአብሔር ቃል የማይደርስበት ቦታ የለም። አሜን። የእግዚአብሔር ቃል የማይደርስበት ቦታ የለም። አንዳንዶቹ church አልመጣም የእግዚአብሔርን ቃል ላለመስማት ይላሉ። ይሄዳል እኮ። አሜን። ይሄዳል። አስቴርን ተገናኝቼ ስነግራን ነበር። አዲስ አበባ መዝሙሮቿ ብዙ ቦታ ይሰማሉ። እየነገርኳን ነበር ምስክርነት። እምቢ ቢሉም እየሄደ እዛም ያገኛቸዋል። Church ስለመጣ ብቻ አይደለም የእግዚአብሔር ቃል የትም በተራሮች ላይ እየዘለለ በኮረብቶች ላይ እየተወረወረ፣ ሃሌሉያ፣ የሰው የብረት በርን እየጣሰ ይመጣል። ብዙዎቻችን አሁን እንደውም ያለነው ለዛ እኮ ነው። ዘግተን ቁጭ ያልንበት እየመጣ እያገኘን፣ ሃሌሉያ፣ እያጽናናን። ስለዚህ ፈጠን ልበል። ኤርሚያስ እዛ እያለ የእግዚአብሔር ቃል መጣ። አሁን የመጣው ምንድን ነው የሚለው ተመልከቱ። እነሆ ያጎትህ የሰሎሜ ልጅ አናሜል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ ያንተ ነውና በአናቶት ያለውን እርሻዬን ግዛ ይልሃል። ስሙ፣ በደንብ ሰምታችኋል። አሁን ያጎትህ ልጅ ይመጣና ምን ይላል? እርሻዬን ግዛ ይልሃል። Specific ነው። በአናቶት ያለውን እርሻዬን ግዛ ይልሃል። ከዛ በኋላ ኤርሚያስ አሁን የፈተና ሰዓት ነው። መናገር ብቻ አንዳንድ ጊዜ እኮ ሰባኪ መስበክ ጥሩ ነበር። የሰበከው ነገር ሲመጣበት አስቸጋሪ ነው። እንደዚህ ብሎ ነው የታሰረው። ምድሪቱ ታልፋ ተሰጥታለች። ምድሪቱ ታልፋ ተሰጥታለች። አሁን ደግሞ እግዚአብሔር ምን ይላል? እንግዲያውስ ግዛ፣ ታልፋ ተሰጥታለች ያልከውን መሬት ግዛ፣ ያጎትህን ልጅ አነሳስቼ አመጣዋለሁ። ይኸውላችሁ ባቢሎናውያን ከበዋል። ምናልባት እንደዚህ ላድርገው፣ ከበዋል። መጀመሪያ እስራኤልን ለመውረር ሲመጡ የሚረግጧት አናቶት የምትባለውን ቦታ ነው። ጠላት አፍንጫ ላይ ሄደ ግዛ አለ። አሜን አሜን። ይኸው ለዛ ጠላት ይወርሰዋል ብለህ የተናገርክበት መልእክት የመጣውን ቦታ ግዛ። መቤዠቱ ያንተ ነው። የሴዴቅያስ አይደለም፣ የኃያላን አይደለም። ቃሌን ሰምተህ ዋጋ እየከፈልክ ያለኸው አንተ፣ ስለ ቃሌ ዋጋ እየከፈልክ ያለኸው አሁንም ስለ ቃሌ ዋጋ ትከፍላለህ። ጠላት አፍንጫው ላይ ያለውን ቦታ ሰጥቻለሁ። መቤዠቱ ያንተ ነው። ሌላው አልቻለም፣ አንተ ትችላለህ። ሴዴቅያስ አልቻለም፣ አንተ ትችላለህ። ኃያላን አልቻሉም፣ አንተ ትችላለህ። ሰራዊት አይችልም፣ አንተ ትችላለህ። ግዛ። አሜን። ኤርምያስ እንዲህ ይላል። በጣም የሚገርመው ነገር የእግዚአብሔር ቃል እንደሆነ አወቅኩ ይላል። 100% ግልጽ ሆነልኝ። ምን ይሄ የማን ቃል? የእግዚአብሔር ቃል ነው አለ። ተሰጥታለች የተባለችውን ምድር ሂድና ግዛ ሲለው እስር ቤት ሆኖ የእግዚአብሔር ቃል እንደሆነ አወቅኳል። ስለዚህ ምን አደረግኩ ይላል። የህግ ታራሚ ወይም እስረኛ፣ የህግ ታራሚ የሚለው የአገር ቤት ቋንቋ ከገባችሁ እስረኛ ያለችው ጥሪት ትንሽ ነች። የእግዚአብሔር ቃል ስለሆነ ግን ያለችኝን ገንዘብ አምጡ አለና ቦታ ገዛለዋል። ምስክሮች ጠራ ይላል። ባሮክን ጠራ ይላል። ባሮክ lawyer ነው። Lawyer ጠራ፣ የታወቀ lawyer ነው።
ና ታፈራርመኛለህ አለ። ምን ልታደርግ ነው? ቦታ ገዛለሁ። የምን ቦታ? መሬት ግዛ ብሎኛል እግዚአብሔር። የት ቦታ ላይ? እዚህ ቦታ ላይ። ምን ሆኖ ነው የታሰርከው? ምድሪቱ ታልፋ ተሰጥታለች ብዬ መልእክት ነግሬ። ታዲያ የተሰጠች ቦታ እንዴት ትገዛለህ? ጠላት ነገ መጥቶ የሚወርሳትን መሬት እንዴት ትገዛለህ? እግዚአብሔር ብለዋል። እግዚአብሔር ላለው ነገር ዋጋ ከፍላለሁ። አሜን። አካባቢው፣ ሁኔታው፣ ድባቡ ደስ አይልም፣ ግን እግዚአብሔር ምን ብሏል? ግዛ ብሎኛል። ስለዚህ ግዛ ስላለኝ ያለኝን እከፍላለሁ። አሜን። ከዛ ምስክሮች አምጣ አለ። Witness አመጣ ይላል። Witness አመጣና ተፈራረመ። ገንዘብ ከፈለ። 7 ሰቅል ቀላል ብር እንዳይመስላችሁ እናንተ ከፈለጋችሁ አሁን calculate ሳደርግ ጊዜ አልወስድም። ቀላል ገንዘብ አይደለም። አመጣና ለብዙ ጊዜ ያጠራቀመውን ገንዘብ የእግዚአብሔር ቃል ይፈጸም ዘንድ ይሄውና ያለኝን ነገር ሰጥቻለሁ አለ። እናንተ 50 ብር ለመስጠት ገና ብዙ ማስታወቂያ አለ አይደለም? አይደል? እግዚአብሔር ምድር ያወርሰኛል ትላለህ። 50 ብር ግን ማትሰጥ ከሆነ ትሰጣለህ፣ ትሰጣለህ፣ ትሰጣለህ። ጌታ ይባርክ በሉኝ። ኤርምያስ አመጣና ትዳሩን ነው ያስቀመጠው፣ ቤቱን ነው ያስቀመጠው፣ ያለውን በቃ አካውንቱ ላይ ያለውን ነው ያፈሰሰው። ነገ አገኛለሁ የሚል እንኳን ምን የለውም፣ ተስፋ የለውም። ምክንያቱም ምድሪቱ ታልፋ ተሰጥታለች። እዛ ምድር ላይ ጠላት አሰፍስፎ መጥቷል። ግን እግዚአብሔር ተናግሯል። አሜን። እግዚአብሔር ተናግሯል። እግዚአብሔር ለተናገረው ነገር ዋጋ ከፍላለዋል። አመጣና ገንዘቡን አፈሰሰ። ከዛ ምስክር ጠራ። ሰዎች እንደ እብድ ሊቆጥሩት ይችላሉ። ግን ምን አለ? No ባሮክ፣ ይሄንን ወረቀት I don't know መቼ እንደሚሆን አላቅም፣ ግን በሸክላ ዕቃ ውስጥ አስቀምጠው። ምን ማለት ነው? በሸክላ ዕቃ ውስጥ ማለት treasure፣ በጣም ወሳኝ የሆነ ነገር የሚቀመጥበት ባንክ አለ። እዛ ቦታ ላይ ብል እንዳይበላው አስቀምጠው። ምክንያቱም one day እፈልገዋለሁ። አንድ ቀን እግዚአብሔር ሲጎበኘን ያንን ውል አምጣ ብዬ እዚህ ቦታ ላይ መኖሬ አይቀርም። አሁን እስር ቤት ነው ያለሁት። የእግዚአብሔር ቃል እንዲፈጸም ማይመች ቦታ ነው ያለሁት። ግን አንድ ቀን አለ፣ አንድ ቀን እወጣለሁ ከዚህ ቦታ፣ ካለሁበት ቦታ እወጣና ያንን ወረቀት አምጣ እልሃለሁ። In other way ምን ማለት ነው? በሌላ ቋንቋ መጨረሻ ይህ አይደለም። የእግዚአብሔርን ቃል ተከትዬ ለምከፍለው ዋጋ እስር ቤት ታስሬ እዚሁ አልቀርም። አንድ ቀን እወጣና እፈልገዋለሁ ይሄንን። ስለዚህ ምስክሮችን እጠራለሁ። ሃሌሉያ! እስቲ ከጎናችሁ ያለውን ሰው ምስክሬ ነህ በሉት አንድ ጊዜ። መጨረሻ ይህ አይደለም በሉት። አሁን ያላችሁበትን ሁኔታ ሊያውቅ ይችላል ያ ሰውዬ። ግን መጨረሻቸው አንዳንዴ ምን እንደሆነ ታውቃለህ? ሁኔታዎች ይመጡና no፣ ከዚህ በኋላ መሄድ ክልክል ነው፣ limited ነው፣ ከዚህ በኋላ ማለፍ ክልክል ነው ይለዋል። የእግዚአብሔርን ቃል ከሰማ ግን ማለፍ ክልክል ነው የሚለውን ቀይሮ የሚያሳልፍ። እስቲ አንዴ የሚያምን ሰው ዛሬ እንደዚህ ይበል። ያለበትን ሁኔታ ይይና ቃል መጥቷል፣ መጨረሻዬ ይህ አይደለም ይበል። Even እኔ ባለሁበት ቦታ ሆኜ፣ ባለሁበት ሁኔታ ሆኜ አውጃለሁ፣ መጨረሻዬ ይህ አይደለም። አሜን። ምክንያቱም እግዚአብሔር ቃል ያምጣ እንጂ በአናቶት ቦታ ግዛ ካለ ሊያኖር ነው። ምክንያቱም ቃሉ የሚለው ምንድን ነው? መቤዠቱ ያንተ ነው። ሁለት ጊዜ ነው። መቤዠቱ ያንተ ነው። አካባቢው ክፉ ነው። አዎ። የጦር ወሬ አለ። አዎ። አስጨናቂ ሆኗል። አዎ። ከጠላት የተነሳ አስጨናቂ ነገሮች አሉ። አዎ። ግን የእግዚአብሔር ቃል መጥቷል። መቤዠቱ ያንተ ነው። አንዳንዱ አስቸጋሪ ነው። ቆይ እመጣበታለሁ፣ እመጣበታለሁ። ቶሎ ቶሎ ጊዜ እንዳልወስድ። መቤዠቱ ያንተ ነው። ንገሩት ከጎናችሁ ያለውን እንደገና መቤዠቱ ያንተ ነው በሉት። ካለሁበት ከርዕስ ላለመውጣት ነው። ግን አሁን ኤርሚያስ ሰው ነው። አንዳንዴ ሰባኪም ሰው ነው፣ ዘማሪም ሰው ነው፣ ነቢይም ሰው ነው። ሞቅ አለው። ሃሌሉያ፣ መጨረሻ ይሄ አይደለም አለና ሁኔታውን ሲያይ ግን እናንተ አንብቡት። ከሰማው ከእግዚአብሔር ቃል የተቃራኒ ነው የሚሄደው። ጠላት እያየለ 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 ነው የመጣው እና የሆነ ሰዓት ላይ ጥያቄ ፈጠረበትና ያችን ጥያቄ ነው ቁጥር 20 5 ለማንበብ የፈለግኩት፣ እስከ 27 ያልኩት ክፍሉ ለዛ ነው። እናንተ አንብቡት። ጥያቄ ፈጠረበት፣ ዋጋ ከፈለና ቁጥር 25 ላይ እንደዚህ ይላል፣ አንተም እግዚአብሔር ሆይ እርሻን በብር ግዛ፣ ምስክሮችን ጥራ አልከኝ። ከተማይቱ ግን ለከለዳውያን እጅ ተሰጥታለች። ግዛ አልከኝ። ማን ያለ? አንተ አልከኝ። ምስክሮች ጥራ አልከኝ። ምስክር ጠራው። አምላኬ እግዚአብሔር ይኸውልህ አያሳፍረኝም፣ ይኸውልህ በፍጹም ከዚህ ቦታ አወጣለሁ ብዬ አዋጅ ነገርኩኝ። ግን ሳየው ከተማይቱ ተሰጥታለች፣ ለከለዳውያን ታልፋ ተሰጥታለች። ምን ይሻላል እግዚአብሔር ሆይ? ግራ ገባኝ። ለሌላው እንዳልናገር ይኸው ዋጋ እየከፈልኩ ነው። በመንፈሳዊ ሙቀት ሃሌሉያ ብዬ ተናግሬያለሁ። ለሌላው ከምናገር እስቲ በርከክ ብዬ ላንተ ልናገር። እግዚአብሔር ሆይ ምን ትላለህ? ወዲያው የእግዚአብሔር ቃል እንዲህ ሲል መጣ። አሜን ሃሌሉያ አሜን። እንደዚህ ይላል ቁጥር 26፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። አቤት እግዚአብሔር እንደዚህ ያርግላችሁ። አሜን። በቃ ጥያቄ መልስ፣ ጥያቄ መልስ፣ ጥያቄ መልስ። በዓመት አንዴ አይደለም ኤርሚያስ የእግዚአብሔርን ቃል የሚሰማው። የሆነ ጉዳይ ሲመጣ ይመጣለታል፣ ሲጠይቅ ይመጣለታል። እዚህ ጋር እንኳን ስንት ጊዜ የእግዚአብሔር ቃል እንደመጣለት ተመልከቱ። ግራ በተጋባ ጊዜ እንዴት ነው እግዚአብሔር ሆይ ይሄ ጉዳይ ሲል የእግዚአብሔር ቃል እንዲህ ሲል መጣ። አሜን። እንደዚህ አለው፣ እነሆ እኔ የሥጋ ለባሽ ሁሉ አምላክ ነኝ። እኔ የሥጋ ለባሽ አምላክ እግዚአብሔር ነኝ። በውኑ እኔን የሚያቅተኝ ነገር አለን? አሜን አሜን። I know what is happening። እየሆነ ያለውን ነገር አውቃለሁ። እየሆነ እየተደረገ ያለውን ነገር አውቃለሁ። ሴዴቅያስ አስሮሃል። እንደገና ናቡከደነጾር መጥቷል። ብርም የለህም። ኢኮኖሚን ሁሉ አውጥተሃል። መንፈሳዊ መሆንን ለሰዎች ተናግረሃል። አሁን ያለበት situation ጥሩ አይደለም። ግን ይሄንን ላውጅልህ እፈልጋለሁ። እኔን የሚያቅተኝ ነገር አለን? የሥጋ ለባሽ ሁሉ አምላክ ነኝ። ባጭሩ እኮ ሲነግረው ምን ማለቱ ነው? የሴዴቅያስ ያሰረህም አምላክ ነኝ፣ የሚመጣውም የናቡከደነጾር አምላክ ነኝ። ስጋ ለባሽ የምትለው በሙሉ አምላክ ነኝ። እኔን የሚያቅተኝ ነገር አለን? ጥያቄ ምልክት እኮ ነው። እግዚአብሔርን የሚያቅተው ነገር አለን? እስቲ አውጁ፣ አለን? በቃ ኤርሚያስ እኮ የሚመልሰው ይሄን ነው። የለም እኮ ነው። ሃሌሉያ! አምላኬን የሚያቅተው ነገር የለም። አውጃለሁ። አሁንም በቶሮንቶ ከተማ አውጃለሁ። በዚህ ጉባኤ መካከል አውጃለሁ። አምላኬ እግዚአብሔርን የሚያቅተው ነገር የለም። ምድር ስትጨነቅ ዘመኑ ሲከፋ እኔ አንተን ይዣለሁ የዘላለም ተስፋ፣ በቤትህ አለሁኝ እስካሁን ተጉዤ እየዘማመርኩኝ በገናዬን ይዤ። ምን ሆናለሁ በቃ ምን ሆናለሁ ምን ሆናለሁ ቃልህን ይዣለሁ። አሜን አሜን። አንዳንዴ በቃ ነገሮች እንትን ሲሉ ይሄንን ነው የምዘምረው፣ ቃልህን ይዣለሁ። የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ። ታሪኩን ልጨርስና ቶሎ የእናንተን ሁኔታ ተነጋግረን እንጨርሳለን። መልእክቱን ልጨርስ መጀመሪያ እዚህ ላይ ያለውን እና የሥጋ ለባሽ ሁሉ አምላክ እኔ ነኝ አለ። በቅርብ ያለውም አናቶትን ሊወስድ ያሰፈሰፈውም የናቡከደነጾር በሩቅ ያለው ማለት ነው። በቅርብ ያለውም እለት እለት እየመጣ አንተ እንደዚህ አይነት መልእክት እንዴት ታመጣለህ እያለ የሚጎስም ወታደር የሚልክብህ ምግብ እንዳትበላ የሚያደርግ የእሱም አምላክ ነኝ። እሺ፣ ምንም እንኳን ዝርዝር ሁኔታውን መጽሐፍ ቅዱስ ባይጠቅስልንም፣ ነገር ግን ናቡከደነጾር እስራኤልን ከበባት፣ ያዛት ይላል። ከያዛት በኋላ ልክ እግዚአብሔር እንዳለው እግዚአብሔር እንደተናገረው እንደዚህ ሆነ። 39 ላንብበው፣ ኤርምያስ 39። እናንተ ታሪኩን ታያታላችሁ፣ ግን highlight ልስጥና ቶሎ ቶሎ ይሄዳለሁ። 39 ላይ ከቁጥር 11 እስከ 14 እንደዚህ ይላል። አሳዛኝ ታሪክ ቢሆንም አነበዋለሁ።
39 ከ4 እስከ 7፣ መጀመሪያ ከ4 እስከ 7 ላንብበው። እንዲህ ይላል። የይሁዳ ንጉሥ ሴዴቅያስ ሰልፈኞቹም ሁሉ ባዩአቸው ጊዜ ኮበለሉ። በሌሊትም በንጉሡ አትክልት መንገድ በሁለት ቅጥር መካከል ከነበረው ደጅ ከከተማይቱ ወጡ። በአረባም መንገድ ወጡ። ከከለዳውያንም ሰራዊት ተከትሏቸው ሴዴቅያስን በኢያሪኮ ሜዳ አገኙት። ይዘውትም በሐማት ምድር ወዳለው ወደ ሪብላ ወደ ባቢሎን ንጉሥ ወደ ናቡከደነጾር አመጡት። እርሱም ፍርድን በእርሱ ላይ ተናገረ። የባቢሎን ንጉሥ የሴዴቅያስን ልጆች በዓይኑ ፊት በሪብላ ገደላቸው። የባቢሎን ንጉሥ የይሁዳ ከበርቴዎችን ሁሉ አስገደለ ወይም ገደለ። የሴዴቅያስንም ዓይን አወጣ፣ ወደ ባቢሎንም ይወስደው ዘንድ በሰንሰለት አሰረው። ጌታ ይመስገን። ሰምታችሁኛል? ምንድን ነው ያልኩት? የእግዚአብሔርን ቃል በማይሰሙ በማይታዘዙ ላይ ለሚደርሰውም ነገር ጌታ ይመስገን። ምክንያቱም ቃሉ ነው የተናገረው። አትረባም ነው ያለው። ብትዋጋ አትረባም፣ አርፈህ ብትቀመጥ ብትታዘዝ ነው የሚሻልህ። አይ እዋጋለሁ ብሎ ወጣ፣ ዋጋውን አገኘ። በራሱ ጉልበት የሚተማመን ሁሌ ይወድቃል፣ ይከስራል። አስቸጋሪ ነው የእግዚአብሔር ቃል። በጣም ጨካኝ ሰው ስለሆንኩ አይደለም አሜን የምለው፣ ግን የእግዚአብሔር ቃል ይፈጸማል። እግዚአብሔር ለዓላማው ለቃሉ ጨካኝ ነው። ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ለቃሉ የታመኑትን እግዚአብሔር ያከብራል። ያከበሩኝን አከብራለሁ፣ የናቁኝ ግን ይናቃሉ። ይህ አይሆንልኝ። አንዳንዴ የእግዚአብሔርን ቃል ሊሰሙ የሚመጡ ሰዎች ሁል ጊዜ ሁል ጊዜ ቅድም እንዳልኳችሁ ፈንዲሻ መብላት ነው የሚፈልጉት አይመስለኝም። እኔ የእግዚአብሔር ቃል ሁል ጊዜ የማየው ምንድን ነው? ብፌ እኮ ነው፣ ብፌ ነው። እዚህ ውስጥ ሁሉ ነገር አለ፣ ሁሉ ነገር አለ። እንደዛ ነው የሚመስለኝ። አንድ ድስት ውስጥ ሁሉን ነገር ብታወጡ እንደዛ ነው ማየው። ስታወጡ ክትፎ ቢወጣ፣ ስታወጡ አይብ ቢወጣ፣ ስታወጡ ጎመን ቢወጣ፣ ስታወጡ ምንድን ነው፣ ምሳ ሰዓት ነው ምግብ አበዛው ይቅርታ። ስታወጡ ሁሉ ነገር ከአንድ ቢወጣ ታምራት አይደለም? እንደዛ ነው የእግዚአብሔር ቃል። ወጣ ስታረጉት በጣም ደስ ይላል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ይላል። ይሄ ሾርባ ነው፣ ዝም ብለህ ታስገባዋለህ። አሜን ነው የሚባለው። እምቢ ብትሉ ብትታዘዙ ሰይፍ ይበላችኋል ይላል። ሚጥሚጣ በዝቶበታል። ሁለቱም አለ። Balanced diet ነው። አሜን ነው፣ አሜን ነው። አዎ፣ ክብር ለጌታ ይሁን። ስለዚህ እዚህ ላይ የእግዚአብሔርን ቃል ማይታዘዙ ሰይፍ እንደሚበላቸው፣ እሺ ብትሉ ብትታዘዙ በረከት ይሆንላችኋል፣ ባትታዘዙ ሰይፍ ይሆናል ነው ያለው። እና መስማት ብቻ ሳይሆን መታዘዝ እግዚአብሔር ያብዛልን። ሴዴቅያስ ቃል ይፈልግ ነበር። አዎ ቃል ይፈልግ ነበር። ቃል ይፈልግ ነበር፣ ግን ቃሉን አልታዘዘም። ስለዚህ ዓይኑ ወጣ፣ ልጆቹ ታረዱ፣ generation ኑን አጣ። እግዚአብሔር ከዚህ ክፋት እግዚአብሔር ይጠብቀን። ለቃሉ የታዘዘውን ደግሞ እንመልከት። ከ11 ጀምሮ ኤርሚያስን ተመልከቱ። መጡና እንደዚህ አሉ። የባቢሎን ንጉሥ ናቡከደነጾር ስለ ኤርሚያስ፣ ሃሌሉያ፣ ስለ ኤርሚያስ ውሰደውና በመልካም ተመልከተው፣ የሚሻውን ነገር ሁሉ አድርግለት እንጂ ክፉ ነገር እንዳታደርግበት ብሎ የዘበኞቹን አለቃ ናቡዘረዳንን አዘዘው። አሜን። መጣና ና ኤርሚያስ አለ፣ ውጣ። እንደ ሴዴቅያስ ሊገለው ነው ሲባል no፣ እሱ ቃሉን ታዟል። ስለዚህ ውሰደውና በመልካም ተመልከተው፣ የሚሻውን ነገር ሁሉ አድርግለት። ከዚያ 40 ላንብብና ቶሎ 40 ላይ እንመልከት። ቁጥር 2፣ የዘበኞቹ አለቃ ኤርሚያስን ወሰደው፣ እንዲህም አለው፣ አምላክህ እግዚአብሔር ይህን ክፉ ነገር በዚህ ስፍራ ላይ ተናገረ፣ እግዚአብሔርም አመጣው፣ እንደተናገረውም አደረገ። በእግዚአብሔር ላይ ኃጢአትን ሰርታችኋልና ቃሉንም አልሰማችሁምና ይህን ነገር ሆነባችሁ። አሁን እነሆ በእጅህ ካለች ሰንሰለት ዛሬ ፈታው። አሜን። ትእዛዝ ወጥቷላ። እግዚአብሔር ትእዛዝ አውጥቷል። እንደገና ደግሞ ጨካኙ ናቡከደነጾር ትእዛዝ አውጥቷል። አዋጅ። ናቡከደነጾር በጣም ጥሩ ሰው ስለሆነ አይደለም፣ እግዚአብሔር ልቡን ስለነካ ነው። ቆዳን በቁም የሚገፍ ሰው በርህራሄ ኤርሚያስን እንዲያዩ ያደረገ ቃል ስላለው ነው። እኔ ነግራችኋለሁ፣ እግዚአብሔርን ብትታዘዙ ጨካኞች ሩሩዎች ይሆኑላችኋል። ዓይን የሚያወጣ በጣም brutal፣ በጣም ጨካኝ የሆነ ሰው መጣና ፍታው፣ እንደዚህ አድርግለት፣ የሚፈልገውን ነገር ሁሉ አድርግለት አለ። የዘበኞቹ አለቃ ይሄ ክፉ ሰው ስላዘዘው ኤርሚያስን መጣና እንደዚህ አለ፣ በእጅህ ካለች ሰንሰለት ወገንህ ካሰረው ዛሬ ፈታው። ቢፈልግ ወገን ያሰረውን እግዚአብሔር በጠላት ያስፈታል።
የቅርብ ያሰረውን በሩቅ ያስፈታል። ወይኔ ኢትዮጵያ በሆነ እንዴት አሜን እንደሚሉ። ይሁና። አንዳንዱ ይሆን እንዴ የኔ ነገር እኮ ስራት ኃይለኛ ነው። ይሄ ከሀገር ቤት ስለመጣ ነው። እኔ ከሀገር ቤት አይደለም፣ ከላይ ነው ቃሉን ያገኘው። የሀገር ቤት ቃልማ ይዤ በመጣ ችግኝ ትከሉ ነበር። ምን በጣም አሁን የሚወራው እሱ ነው። እኔ የሀገር ቤት መልእክት አይደለም፣ የሰማይ መልእክት። እጅ ላይ ካለች ሰንሰለት ዛሬ ፈታው። እንደው ለሚያምን ይሄ ይሆንለት። እንደዚህ አለ፣ ዛሬ ፈታው። ከእኔ ጋር ወደ ባቢሎን መምጣት መልካም መስሎ ቢታይ ና፣ እኔም በመልካም አይሃለሁ። ከእኔ ጋር ወደ ባቢሎን መምጣት መልካም መስሎ ባይታይ ግን ተቀመጥ። እነሆ አናቶት ብቻ አይደለም፣ አገሪቱ ሁሉ በፊት ናት። ትሄድ ዘንድ መልካም መስሎ ወደሚታይ ቦታ ሁሉ ሂድ። Immediately ማንም የሚፈልግ ነው የሚመስላችሁ? Immediately ባሮክ ባሮክ ያንን ወረቀት አምጣ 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 አምጣ፣ እግዚአብሔር እንደተናገረው መጨረሻ ይሄ አይደለም ብዬ እንዳወጅኩት እግዚአብሔር አድርጓል። አሜን አሜን አሜን። መጀመሪያ የሚያደርገው በታሪክም ውስጥ ሳነብም በጥናት የሚያገኘውት ኤርሚያስ መጀመሪያ የሄደው አናቶት ነው። አናቶት ሄዶ መቤዠቱ ያንተ ነው ተብሏልና ይሄንን መሬት ሃሌሉያ ከእስር ቤት እንደወጣ መጀመሪያ ያየው እሱን ነው። እንደዚህ ነው ያለው፣ ባቢሎን አልሄድም አለ፣ ከአንተ ጋር አልሄድም። እግዚአብሔር አስቀድሞ በቃሉ የሰጠኝ ቦታ አለ፣ ወደዛ እሄዳለሁ። ቶሎ ፍታኝና ብቻ ልሂድ። ባሮክ ወረቀቱን አምጣ፣ ምስክሮቹን ሰብስብ። እንዲሁ አይደለም ሃሌሉያ እያልኩ የጮህኩት፣ እንዲሁ አይደለም ስለ ቃሉ ዋጋ የከፈልኩት፣ እንዲሁ አይደለም አገልጋዩ የሆንኩት። እግዚአብሔር እሱ አምላኬ ምን አድርጓል? የተናገረውን አድርጓል። አሜን። እስቲ ይግባውም አይግባውም ከጎናቸው ያለውን ሰው ነካ አድርጉና መቤዠቱ ያንተ ነው በሉት። መቤዠቱ ያንተ ነው በሉት። ሃሌሉያ። መቤዠቱ ያንተ ነው። ይሄን ቃል እግዚአብሔር ነው የሰጠኝ። By the way እነግራችኋለሁ። እንደ ሴዴቅያስ ነገሮች አሰፍስፈው መጥተዋል። ስታዩ generation ትውልዳችሁ የሚዋጥ ይመስላችኋል። እንደው ስታዩት ነገሩ ሁሉ እንደው ከተማይቱንም እያየሁ ነበረ። በጣም ኃያላን የበዙበት ይመስላችኋል። እግዚአብሔር ግን እንደዚህ ይላችኋል፣ መቤዠቱ የእናንተ ነው። እንደ ሴዴቅያስ ኃይለኛ የሆነ ምድርን የተቆጣጠረ globally ኃይለኛ የሆነ አሰራር አለ፣ ነግራችኋለሁ። ግን እግዚአብሔር እንደዚህ ይላል፣ በሌላ አይደለም፣ በእናንተ ይችን ምድር በታላቅ ኃይሌና ክብሬ እነካታለሁ ይላል። እኔ ማን ነኝ አትበሉ። ምስክር ጥሩ ባካችሁ። እግዚአብሔር ሲሰራብኝ ታያለህ በሉት። ግድ የላችሁ። እውነት እኮ ነው የምላችሁ። በቃ እግዚአብሔር ሲሰራብህ፣ እግዚአብሔር ምድሪቱን አውርሶ ሲሰጥ ታያለህ። አሜን። ኃይለኛ የሆነ እየገሰገሰ የመጣው በጣም ጥቂት እኮ ነው አይደል? እስራኤላውያን ምንም እኮ ዋጋ የላቸውም እያለ ሲፎክሩ፣ እግዚአብሔር ግን በቃሉ አሸነፈ። ከቃሉ ጋር የነበሩትን ድል እንዲያደርጉ አደረገ። ወገኖቼ በኢኮኖሚ አይደለም፣ በተለያየ ጥበብ አይደለም፣ እንደው በተለያየ ጥሩም ታሪክ ስላለን አይደለም፣ ግን ቃሉ ስላለን እንወርሳለን። ቃሉ ስላለን እንቤዣለን። መቤዠቱ የኛ ነው፣ መቤዠቱ የእናንተ ነው ይላል እግዚአብሔር። ነገሮች ታላቅ ወገኖቼ ቢሆኑም፣ በጣም አስቸጋሪ ቢሆኑም፣ እንደዚህ እንደ ስራት እንዳላችሁ ቢሆን ቢመስላችሁም፣ ያላችሁ ነገር ጉልበታችሁ፣ potential ኣችሁ፣ ሰላማችሁ ሁሉ የተወሰደ ቢመስላችሁም ዛሬ መልእክት አለኝ። መቤዠቱ የእናንተ ነው። የተወሰደው እንደተወሰደ አይቀርም። ኃይለኛ ነኝ ያለው ኃይለኛ እንደሆነ አይቀርም። ኃይለኛው ይዋረዳል፣ የተዋረደውን ከፍ ያደርጋል። እንዲሁ ዝም ብላችሁ እንደምትኖሩ አታስቡት። ባለፈውም ተናግሬያለሁ ፓስተር፣ ዛሬም እደግማለሁ፣ ዛሬም እደግማለሁ። ዝም ብላችሁ በቃ እስርስር ብላችሁ ነገሮች እግዚአብሔር ምናልባት ወደዚህ ምድር ስትመጡ በታላቅ ሙቀት መጥታችሁ ሊሆን ይችላል። ታያለህ፣ ካናዳን እግዚአብሔር ያወርሰኝ፣ ሰሜን አሜሪካን እግዚአብሔር ሲያወርሰኝ ታያለህ ብለህ እዚህ ስትመጣ ነገሮች እስርስር አድርገው እግር ከወርች ሰዓት አጥተህ ልጆችህን የምትጎበኝበት ጊዜ እንኳን አጥተህ እስርስር ያልክ ይመስልህ ይሆናል። ነገሮች አስረው የያዙ ይመስልሃል። ግን ይኸውልህ እግዚአብሔር ቃል አምጥቷል። እግዚአብሔር ዛሬ ቃል አምጥቷል። ናቡዘረዳንን አይደለም የላከው፣ የምሩን ልኳል። እንደዚህ ይልሃል፣ ዛሬ ከተያዝክበት ፈታው ይልሃል። ዛሬ ከተያዝክበት ፈታው ይልሃል። በምድሪቱ ስፋትና ጥልቀት ወደ ላይ ወደ ታች ትሄዳለህ፣ መቤዠቱ ያንተ ነው ይልሃል። በዚህ ዓለም system አትያዝም፣ በዚህ ምድር system አትያዝም። እግዚአብሔር ቃል አምጥቷልና የእግዚአብሔር ቃል በሕይወታችሁ ይፈጸማል። እንደዚህ ይላል እግዚአብሔር፣ መቤዠቱ የእናንተ ነው። ለዚች ምድር፣ ለዚህ አካባቢ፣ ለሰሜን አሜሪካ ተስፋ ትሆኑ ዘንድ፣ እግዚአብሔር የተጠቁትን ነፃ ታወጡ ዘንድ፣ እግዚአብሔር በኃጢአት የተጨማለቁትን ነፃ ታወጡ ዘንድ መቤዠቱ የእናንተ ነው ይላል። መቤዠቱ የእናንተ ነው። ሌላ እየጠበቃችሁ ይሆን ይችላል። ኃያላን እኮ በጣም ከኛ የተሻሉ አይምሰላችሁ። እግዚአብሔር በእናንተ ላይ ሞገሱን አድርጓል። እቺ ምድር ትፈልጋችኋለች። እቺ ምድር አይደለም፣ እንደውም ነቡዘረዳን እንዳለ ምድሪቱ ሁሉ በፊትህ ናት እንዳለ ምድሪቱን ሁሉ እግዚአብሔር በፊታችሁ አሳልፎ ሰጥቷችኋል። እኔ አሁን ትንሽ ምስክርነት ስላለኝ ነው ምነግራችሁ። ሰሞኑን የመጣሁት ያው ወገኖቼ አሉ፣ ነጮች ናቸው። መንፈስ ቅዱስ ብዙ እንትን አይሉም እና ሁለት season አንዳንድ ሰዓት ተናገር ብለው ነው ከሀገር ቤት የጠሩኝ ስብሰባቸው ላይ። እና እንድናገር ያሉት ምንድነው? The whole of the Holy Spirit in the church፣ የመንፈስ ቅዱስ ኃይል በቤተ ክርስቲያን እስቲ ንገረን አሉ። እና እኛ እኮ የጎደለን እሱ ነው አሉ። መጣሁኝ። እግዚአብሔር በሰጠኝ ቋንቋ እንግሊዘኛ ማጠር ቢል በጸጋው ሰበኩ። እንግሊዘኛው አጠር ሲለኝ ልሳን እናገራለሁ። ልሳን በምናገር ጊዜ እረፍት ላይ ይመጡና "Is it Amharic?" ይሉኛል። በመሀል የምትናገረው Amharic ነው ሲሉኝ፣ "No, it is divine፣ በቃ divine language ነው፣ tongue ነው" እላቸዋለሁ። "Can you teach us, please? ታስተምረናለህ?" ይላሉ። No፣ ትምህርት ሳይሆን ይሄ ልምምድ ነው፣ ህይወት ነው። በጸሎት ይመጣል። አብረውኝ ኢትዮጵያውያን ነበሩ፣ የተወሰኑ ሄዱ፣ እያዩ ነበሩ፣ እያለቀሱ፣ እግዚአብሔር እየባረካቸው፣ "No, this is not enough፣ እስቲ September ላይ ደግሞ በየቸርቹ እየመጣ እንደዚሁ አስተምረን" ብለዋል። እነግራችኋለሁ፣ እነግራችኋለሁ። እንዲህ በጣም እኔን እግዚአብሔር በቀኝ እጅ ስለፈጠረ እናንተን በግራ ማለት አይደለም። ሁላችሁንም እግዚአብሔር ይጠቀማል። ምድሪቱ ትፈልጋችኋለች። በመንፈስ ቅዱስ ኃይል የተቀጣጠለ community ነው ይሄ። ቃል ያለው ነው። እስቲ ቃል ያለው እጁን ላይ አንዴ እባካችሁ። ይህ ቃል በሕይወታችሁ ይፈጸማል። አውጃለሁ፣ መቤዠቱ የእናንተ ነው ይላል እግዚአብሔር። የካናዳ ችግር፣ የካናዳ ኃጢአት፣ የካናዳ ብሶት፣ የካናዳ ይሄ የዘቀጠ ህይወት ዝርዝር ውስጥ አልገባም። እሱ የሚገለበጠው እግዚአብሔር በእናንተ መስራት ሲጀምር ነው። እግዚአብሔር ተናገር ብሎኛል፣ እናገራለሁ። እግዚአብሔር መቤዠቱ የእናንተ ነው ብሎኛል። እባካችሁ ከጎናችሁ ያለውን ሰው ትልቅ ነገር አስብ በሉ። አሜን። ትልቅ ነገር አስቡ። በቃ ዝም ብሎ በቃ መብላት መጠጣት፣ አዎ እና አውቃለሁ፣ ብዙ ትግል እንዳለባችሁ አውቃለሁ። ትግል አለ። ለመኖር ነው የመጣች፣ ግን ለእሱ ብቻ አይደለም። የሚጫጫን ነገር አለ ደግሞ።
ሰሞኑን እያሰብኩ ነበር። ልጆች birthday ሲሄዱ አሉ፣ ብዙዎቻችሁ ልጆች አላችሁ። Birthday ስትሄዱ ስትወስዷቸው excited ሆኖ ነው የሚሄዱት አይደለም? Yeah, birthday እያሉ በጣም ደስ እያላቸው ነው የሚሄዱት። ይሄዱና ለስላሳውን፣ ኬኩን፣ ምኑን የእኔ ልጆችማ ያዩኛል። ተው ካሁን ካሁን ተው ይለኛል። Birthday ነው ይብሉ እላታለሁ ባለቤት። ይበላሉ። በቃ ይሄንን ጣፋጭ ይበሉ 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 ይበሉና ሲመለሱ excited ሆነው አይደለም የሚመለሱ፣ ደካክሟቸው እንደዚህ ብለው ግማሹን አቅፈን ነው የምናስገብ። ገብቷቸዋል። አንዳንዱ በመንፈሳዊ እንወርሰዋለን እያለ መጣና እዚህ ጋር ብስል ከጥሬ ሲያደባልቅ ተኝቷል። እግዚአብሔር እንደዚህ ይላቸዋል፣ መቤዠቱ የእናንተ ነው፣ ተነሱ ይላቸዋል። እግዚአብሔር ያስነሳችሁ። እንደዚህ ነው ያለኝ ጌታ። እግዚአብሔር ይባርካችሁ።